Housing እና ጎጆ ብሪጅ የተባሉ ድርጅቶችን ዛሬ ልናያቸው ወደድን። በዚህ እንጀምር። እነዚህ ሁለት ድርጅቶች ምንድን ነው የሚሰሩት? ሪል ስቴት ይገነባሉ? ፋይናንስ ያቀርባሉ? ወይስ ምንድን ነው ስራቸው የሚል ጥያቄ ካቀረብን በአፋቸው እንደተናገሩት ሪል ስቴት አይገነቡም፣ ፋይናንስም አያቀርቡም። ታዲያ ምንድን ነው የሚሰሩት? በሻጭ፣ በቤት አቅራቢና በቤት ፈላጊ መካከል መሆንና የድለላ ስራ መስራት ነው። የድለላ ስራ በገዢና በሻጭ መካከል ድልልና ከገባ የቤቱ ዋጋ ወይም የቁስ ዋጋ ይጨምራል ወይስ ይቀንሳል የሚሉትን ያዙና ወደሚቀጥሉት ጥያቄዎች እንሂድ። ባለቤቶቹ የማን ናቸው? ይሄ ጥያቄ ሁል ጊዜ ባለቤቱ የማን ነው የሚለውን ጥያቄ ሁል ጊዜ መጠየቅ አለባችሁ። በ pyramid scam ውስጥ የነዛ ድርጅቶች ባለቤቶች በይፋ አይታወቁም። የፈረደበት ስራ አስኪያጅ የሚባል ይቀጥራሉ። አካውንቱን በሱ ያንቀሳቀሳሉ። ምንም አይነት የገንዘብ ንክኪ ከነዚህ ሰዎች ጋር አይኖርም እና ምን ያህል ሕጉን እንዳጠኑት የሚያሳይ ነው። ሌላው ሀገር ውስጥ ንብረት አላቸው ወይ? ድንገት ይሄ የተጀመረ ነገር fail ካረገና ጉዳዩን ወደ ሕግ ቤት ይዤ ሄጄ በፍትሐ ብሔር ከስሼ ያላቸውን ንብረት አሽጬ ገንዘቤን እቀበላለሁ ብንል እነዚህ ድርጅቶች ቁስ አላቸው፣ ቋሚ ንብረት አላቸው ወይ? ህንፃ አላቸው ወይ? የተለያዩ ሊሸጡ የሚችሉ ነገር አላቸው ወይ ካል ያላቸው ኮምፒውተር፣ ሰራተኛ እና የተከራዩት ቤት ብቻ ነው። ይሄም በፈለጉት ሰዓት የሚለቃቅሙት ነገር እንዳይኖር ያደርጋቸዋል። እጅና እግራቸውን ሻንጣቸውን ይዘው ጥርግ እንዲሉ ምክንያት ይሆናል። ገንዘብ ማስመለስ፣ ከዚህ ድርጅት ጋር የገባሁት ውል አፍርሼ ገንዘብ ላስመልስ ብትሉ ይመልሱላችኋል ነው። የሁለቱም ይለያያል። የኪ ሃውሲንግ ውሌን አቋርጬ ገንዘቤን ልቀበል ብትሏቸው 10 ዓመት ትጠብቃለህ ይሉሃል። ይሄን ከህግ አግባብ እናየዋለን። እንደዚህ አይነት ውሎች ከህግ አግባብ ተቀባይነት አላቸው የላቸውም የሚል የህግ ባለሙያን መድበን በደንቡ የምናየውና እነሱ 10 ዓመት ስላስፈረሙን ገንዘባችን እነሱ ጋር 10 ዓመት ይቆያሉ፣ መቆየትስ ህጋዊ ነው ወይ የሚሉትን ማየት ይጠበቃል። እናያቸዋለን። ከህግ ባለሙያዎች ጋር እየተነጋገርኩበት ነው ያለሁት። የጎጆ ብሪጅ ግን እንደሱ አይደለም። ጎጆ ብሪጅ ምንድን ነው? እናንተ ከዚህ እንትን ለመውጣት ከፈለጋችሁ ሌላ አዲስ ሰው ማስገባት ይጠበቅባችኋል። ሌላ አዲስ ሰው ስታስገቡ አዲስ የሚገባው ሰውዬ ብሩን ለእናንተ ይሰጥና እሱ በእናንተ ቦታ ላይ ይመዘገባል። ይሄ ነው እንግዲህ ትልቁ ወንጀል፣ scam ነው፣ ሌብነት ነው የምንለው። የእናንተ እና የሰውየው agreement ጎጆ ብሪጅን ያስጠይቀዋል ወይ? ልክሰሰው ብትል ያስገባው ለማን ነው? ለአዲስ ለሚገባው ሰውዬ ለአንተን ያስገባል ወይም ደግሞ አንተን ለዛኛው ሰውዬ ያስገባል። ከጎጆ ብሪጅ ጋር ምንም የሚያገናኘው ነገር የለም። ይሄ ልትጠይቀው እንዳትችል ምክንያት ይሆናል። ስለዚህ አንዱ ይሄ ነው። እነዚህ ባህሪያት በጠቅላላ አሁን የነገርኳችሁ ባህሪያት የ scam፣ የሌብነት አካሄዶች መሆናቸውን በግልጽ የሚያሳዩ ናቸው። በዚህ ውስጥ የመንግስት ድርሻ ምን ይሆናል? መንግስት የአንተን ኪስ የመጠበቅ ኃላፊነት የለበትም። By the way አትንቀዥቀዥ። ትንሽ ጥያቄ ጠይቁ። ትንሽ ጥያቄ ጠይቁ። 83,145 ብር ከፍዬ፣ በወር 2800 ብር የማይበልጥ ገንዘብ ከፍዬ እቤት ማግኘት እችላለሁ ወይ? ይቻላል? አይቻልም። Because ይሄ ንግድ ነው። ንግድ ሁል ጊዜ ትርፍ ማምጣት አለበት፣ አለበለዛ ይሞታል። ትርፍ የሚመጣው ደግሞ ወጫችሁ ከገቢ ማነስ ሲጠበቅበት ነው። ስለዚህ በእንደዚህ አይነት ሁኔታ nuclear science በሉት፣ 2800 ብር በወር ቆጥቤ 83,145 ብር መመዝገቢያ ከፍዬ እቤት ይደርሰኛል በ10 ዓመት ብሎ መጠበቅ በራሱ እልም ያለ እኛ ምንም የማንጠይቅ ለመበላት ዝግጁ መሆናችንን የሚያሳይ ነውና ራሳችሁን ትንሽ ጥያቄ፣ ገንዘባችሁን ከመበላታችሁ በፊት ትንሽ ጥያቄ ጠይቁ። እነዚህ ድርጅቶች ሲጀምር ህጋዊነት ይሄ ከመንግስት ጋር የሚያገናኛቸው የንግድ ፍቃድ የምናምን የምናምን ችግር የለባቸውም። ሁሉንም አሟልተዋል። ትናንሽ የግብር ጉዳዮች ካልሆኑ በስተቀር ይህም መንግስት ደግሞ ይህን እስካሟሉለት ድረስ ያንተን ኪስ አውጣ አታውጣ ምናምን ምናምን ሊልህ አይችልም። የትም ሄደህ በራስ ገንዘብ ግብይት መፈጸም ትችላለህ። ያ ወንጀል ከሆነ ነው መንግስት ሊጠይቅላችሁ የሚችለውና ተጠንቀቁ ለማለት ነው። ሌላኛው እንደ ጥያቄ እንትን ምላችሁ በ10 አመት ውስጥ ከፍዬ ለእንትኖች አስረክባለሁ፣ 100,000 ቤቶችን ሰርቼ አስረክባለሁ ብሏል Key Housing። 100,000 በ10 አመት ውስጥ 100,000 አስረክባለሁ ያለ ድርጅት በ3 አመት ውስጥ ራሱ እንዳለው 172 ቤቶችን ብቻ ነው ያስረከበው። ያልቃሉ በ10 አመት። ይሄ የ pyramid scam ምልክቶች ናቸው። Pyramid scam ጫፍ ጫፉ ላይ ያሉ ሰዎች ተጠቃሚ ይሆናሉ ብያቸዋለሁ ከዚህ በፊት። ዳርዳሩ እየሰፋ ሲሄድ የሌቦቹ መጥፊያ ሰዓት ይሆናልና ተጠንቀቁ። ቪዲዮ እየረዘመ ቢሆንም እንቀጥልበት። ሌላው ስለ ዝግ account ነው። ዝግ account የሚባለው ማን ነው? ዝግ account ኡን የሚመራው ከተባለ ገዢው አካል ነው በቤት ውስጥ መሆን ያለበት። ሊገዛ የሚሄዱት ሰዎች በጋራ ኮሚቴ አቋቁምና በነዛ ኮሚቴዎች የሚመራ ዝግ account ይከፍታሉ። ይሄ ቤት የሚሰራው አካል፣ ቤት እሰራለሁ የሚለው አካል እንደየስራው basement ሲያወጣ ለ basement የሚያስፈልገውን፣ column ሲያወጣ ለ column የሚያስፈልገውን፣ ለቀለም ለምናምን የሚያስፈልገውን እንደ ደረጃው እንደ progress ኡ ያ ኮሚቴ እያወጣ እያወጣ ይሰጠዋል እንደሰራ። ካልሰራ ዝግ የሚባለው ይሄ ነው። በራሱ በ real estate ኡ የሚመራ ዝግ account ዝግ አይደለም። እንደዚህ አይነት ዝግ የለም እና ልትጠነቀቁ ይገባል። ሌላኛው የሸማቾች ጥበቃ ባለስልጣን የሚባለው ደነዝ መስሪያ ቤት ነው። ሸማቾች ጠብቃችኋለሁ ብሎ እንግዲህ ሸማቾች በዚህ ደረጃ እየተበሉ ነው ያሉት። በእርግጥ እነዚህ company ዎች ቀስ ብለው ነው እየበዘበዙ የሚጨርሷችሁ እንጂ ከዚህ በፊት እንደመጡት በ3 ወር ውስጥ ምናምኖች ውስጥ ሙልጭ አድርጎ አይበሏችሁ። የ10 አመት ጊዜ ሰጥቷቸዋል። በ10 አመት ጊዜ ውስጥ ነው በዝብዘው በዝብዘው ሀገር ለቀው የሚጠፉትና ብትጠነቀቁ መልካም ነው ይላችኋል።